በጨዋታዎች ሁሌም ጎልቶ ይወጣል። በሁሉም የሜዳ ክልል ላይ ይገኛል። ክለቡ ማንቸስተር ዩናይትድ በስኬት ባላጠናቀቀባቸው ዓመታት በግሉ ጥሩ ብቃትን ማስመዝገብ ችሏል። ከማጥቃት እስከ መከላከል በሁሉም ቦታ ላይ የሚገኝ፣ ለክለቡም ሆነ ለብሔራዊ ቡድኑ ሁልጊዜ እንደ ማሽን የሚያገለግል ፖርቹጋላዊ የመሃል ሜዳ ኮከብ ነው። የሀገሩን ልጅ ክርስቲያኖ ሮናልዶን እያየ እንዳደገ የሚናገረው ይህ ኮከብ ከታላቅ ወንድሙ ሪካርዶ ፈርናንዴዝ ጋር እግር ኳስን በመንገድ ላይ በመጫወት ጅማሮውን አደረገ። የፖርቹጋሉ ክለብ ፖርቶ የመጀመሪያ የልጅነት ክለቡ ሲሆን በክለቡ ውስጥ ብዙም መቆየት ባለመቻሉ በዛው ሊግ ለሚሳተፈው ቦቪስታ ክለብ በ15 ዓመቱ ፊርማውን ማስቀመጥ ችሏል። ይህ ጥበበኛ እግር ኳስ ተጫዋች ለእግር ኳስ ካለው ፍቅር የተነሳ መጫወት የሚፈልገውን ቦታ በመተው በአዲሱ ክለብ በመሃል ተከላካይነት መጫወት ጀመረ። ፖርቹጋላዊው ኮከብ ብሩኖ ፈርናንዴዝ በእግር ኳስ ታሪክ ከተከላካይነት በመነሳት እስከ አጥቂነት የደረሱ ብዙ ተጫዋቾችን ተመልክተናል። ለአብነት ያህልም የቀድሞ የባየር ሙኒክ አጥቂ የአሁኑ የባርሴሎናው ተጫዋች ሮበርት ሌዋንዶስኪን መመልከት ችለናል። ይህ አጋጣሚ ከገጠሟቸው ተጫዋቾች መካከል ፖርቹጋላዊው ተጫዋች ብሩኖ ፈርናንዴዝ አንዱ ነው። ለእግር ኳስ ካለው ፍቅር የተነሳ ፍላጎቱን ወደ ኋላ በመተው በቦቪስታ ክለብ መጫወት ቢችልም ብዙም መቆየት አልቻለም። በ2012 በጣሊያን ሁለተኛ ዲቪዚዮን ለሚሳተፈው ኖቫራ ክለብ ፊርማውን ማስቀመጥ የቻለው ፈርናንዴዝ ለክለቡ ከግማሽ በላይ ጨዋታዎችን በመጫወት ምን ያህል እምቅ ችሎታ እንዳለው ማስመልከት ችሏል። በኖቫራ ቆይታው ጥሩ የውድድር ዓመትን ማሳለፍ የቻለው ፈርናንዴዝ በጣሊያን ሴሪኤ በሚሳተፉት ጁቬንቱስና ኢንተር ሚላን የናስፈርምህ ጥያቄ ቢቀርብለትም የተቀያሪ ወንበር ማሞቅ የማይፈልገው ብሩኖ ሌላኛውን የጣሊያኑን ክለብ ሳምፕዶሪያን መቀላቀል ቻለ። በሳምፕዶሪያ የ10 ቁጥር ቦታ የተሰጠው ፖርቹጋላዊው ተጫዋች በክለቡ ውስጥ ጥሩ እንቅስቃሴን ማድረግ ሲችል ለክለቡ የመጀመሪያውን ግብ ከካግላሪ ጋር በነበራቸው ጨዋታ ማስቆጠርም ችሏል። ይህ የብሩኖ ፈርናንዴዝ ምርጥ ብቃት ያስደነቃቸው በጊዜው በቂ የመጫወት እድል ያልሰጡት የስፖርቲንግ ሊዝበን ኃላፊዎች የናስፈርምህ ጥያቄን ለፖርቹጋላዊው ጥበበኛ ማቅረብ ቻሉ። ታዲያ ቂምንና በቀልን በሆዱ መያዝ የማይችለው፣ የመጫወት ፍላጎት ብቻ በልቡ ውስጥ ያስቀመጠው ፈርናንዴዝ ወደ ሀገሩ ክለብ ስፖርቲንግ ሊዝበን በ2017 ተዘዋወረ። በስፖርቲንግ ሊዝበን 5 ዓመት በመፈረም ጥሩ ጅማሮ ማድረግ ቻለ። በመጀመሪያው ዓመት ለክለቡ 16 ግቦችን ሲያስቆጥር ለቡድን አጋሮቹ 20 የሚሆን ኳስንም ማቀበል ችሏል። በዚህ ብቃቱ የክለቡና የፖርቹጋል ሊግ የዓመቱ ምርጥ ተጫዋች መባል ችሏል። ነገሮች ተቀይረዋል። ስኬቶችና የአድናቆት ቃላቶች መጉረፍ ጀምረዋል። ነገር ግን የፖርቹጋላዊው ተጫዋች ስኬት በዚህ የሚያበቃ አይመስልም። በ2018-19 የውድድር ዓመት ከበፊቱ ጊዜያት ከፍ ብሎ የመጣው ፈርናንዴዝ በውድድር ዓመቱ ለክለቡ ከ30 በላይ ግብ ማስቆጠር ሲችል ክለቡ ስፖርቲንግ ሊዝበን ከፖርቶ ጋር በነበራቸው የሀገር ውስጥ የፖርቹጋል ዋንጫ ጨዋታ ላይ ሁለት ግብ በማስቆጠር ክለቡን የዋንጫ ባለቤት አደረገ። ከስፖርቲንግ ሊዝበን ጋር ተከታታይ ሁለት የሊግ ዋንጫዎችንና አንድ የፖርቹጋል ዋንጫ ማሳካት ሲችል ለተከታታይ 2 ዓመታት የፖርቹጋል ሊግ ምርጥ ተጫዋችነትን ሽልማት መውሰድ ችሏል። በ2019-2020 የውድድር ዓመት በኦሊ ገነር ሶልሻየር የሚመሩት ማንቸስተር ዩናይትዶች በፖርቹጋላዊው ተጫዋች ላይ ፍላጎት አሳዩ። ነገር ግን ይህ ጥበበኛ ተጫዋች በክረምቱ ወደ ኦልትራፎርድ ማምጣት ተሳናቸው። የሁልጊዜ ህልሙ ለማንቸስተር ዩናይትድ መጫወት እንደሆነ የሚናገረው ብሩኖ ፈርናንዴዝ በዛው ዓመት በጥር ወር ማንቸስተር ዩናይትድን ተቀላቀለ። በዩናይትድ ደጋፊዎች ደማቅ አቀባበል ተደረገለት። በስሙም ጥሩ የሆነ ዝማሬን አቀነቀኑለት። ነገሮች ሁሉ አልጋ ባልጋ የሆኑለት ይመስላል። ለሚወደውና ሲደግፈው ለነበረው ማንቸስተር ዩናይትድ መጫወትም ጀምሯል። ብሩኖ የመጀመሪያ ግቡን ክለቡ ማንቸስተር ዩናይትድ ከዋትፎርድ ጋር በነበረው ጨዋታ በፍጹም ቅጣት ምት ማስመዝገብ ቻለ። ማንቸስተር ዩናይትድ እንደ ክለብ በዋንጫ የሰመረ ጊዜያትን ማሳለፍ ባይችልም ፈርናንዴዝ ግን በግሉ ጥሩ ብቃትን ማስመልከት ችሏል። የማንቸስተር ዩናይትድ የዓመቱ ምርጥ ተጫዋችነትን ሶስት ጊዜ ማሸነፍ ሲችል በፕሪሚየር ሊጉ አወዳዳሪ አካል የወሩ ምርጥ ተጫዋችነትን አራት ጊዜ አሸንፏል። ሶስት ጊዜም የወሩ ምርጥ ግብ በመባል ያስቆጠራቸው ጎሎች ተመርጠዋል።